የማዕከላዊ ኢትዮጵያ ክልል ከተመሰረተ ጀምሮ ያገኛቸው ስኬቶችና የገጠሙ ተግዳሮቶችን የሚገመግም መድረክ ተካሂዷል። የመንግስትና የፓርቲ አጠቃላይ የ2016 ዓ.ም አፈጻጸሞች ቀርበው ውይይት ተደርጎባቸዋል። ክልሉ በይፋ ከተመሰረተ ነሐሴ 13 ቀን 2015 ዓ.ም ጀምሮ አመራሩን በማነቃነቅና ትስስሮችን በመፍጠር ውጤት መመዝገቡን የክልሉ መንግስት ዋና ተጠሪ ዶክተር ዲላሞ ኦቶሬ አመላክተዋል። ከተቋማት ግንባታና ከስርጸት ስራዎች አንጻር ስራዎች መሰራታቸውን የገለጹት ዶክተር ዲላሞ የፓርቲ አመራሩ የውስጥ አንድነቱን ማጠናከር ላይ ሊሰራ ይገባል ብለዋል።
እኛ የአንድ ብልጽግና ቤተሰብ ነን። የአንድ ብልጽግና ሰዎች ነን። የአንድ ፓርቲ ሰዎች ነን። ከዚህ አንጻር ሊኖር የሚችለው ጓዳዊ ግንኙነት፣ ወንድማማችነት፣ ኢታማማችነት የተባሉ ጉዳዮች ላይ በአስተሳሰብ አንድ መሆን፣ እሱን የጋራ ማድረግ፣ በመሪ ላይ መቆም፣ rational መሆን፣ scientific መሆን፣ logical መሆን፣ ሰውኛ መላበስ ያስፈልጋል። ስለዚህ ከዚህ አንጻር የውስጥ ፓርቲ ጤንነት ማስጠበቅ ጉዳይ በ2017 ላይ ከፓርቲ አንጻር ትልቅ ትኩረት የምንሰጥበት ነው።
የአመራሩ የስብዕና ግንባታ ክልሉን በሁለንተናዊ መልኩ ተጠቃሚ ለማድረግ ወሳኝ ሚና ይጫወታል። የሚነሱ የመልካም አስተዳደር ጥያቄዎችና የሕግ የበላይነት ጉዳይ የቅድሚያ ትኩረት ሊሆን ይገባልም ተብሏል።
የመልካም አስተዳደር ችግሮች እና የሕግ የበላይነት የተባለ ጉዳዮች ምህረት የለሽ ነው የምንሄደው ዘንድሮ 2017 ምንም ምህረት የለሽ ለህዝቡ ጥቅምና ለፓርቲ ወደ ላቀ ደረጃ ለማሻገር በሚያመች መልኩ ማለት ነው። ስለዚህ እኛ እንጀምራለን። እንዲያምናም ይሆናል ብለው ጊዜ አይኖርም በሚል የሚታስቡ አካላት ካላችሁ ከአሁኑ አደብ ገዝተን ሁላችንም ወደ ስራ መግባት ነው ያለብን።
የቤተሰብ ብልጽግና ማረጋገጥ፣ ከኛ ለኛ መርህን መተግበርና ሰላም በእጅ ብልጽግና በደጄ የፓርቲው የቀጣይ መርህ ነውም ተብሏል። የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው በበኩላቸው በ2016 ዓ.ም እቅድን ከማዘጋጀት ጀምሮ የአመራር ምደባ ፍትሐዊነትና የሰራተኞች የማጓጓዝ ስራ በዝግጅት ስራዎች የተሰሩ ስለመሆናቸው አንስተዋል። ባለፈው በጀት ዓመትም የአደረጃጀት ጥያቄዎች፣ ሀሰተኛ የማህበራዊ ሚዲያዎች መበራከት፣ የደሞዝ መክፈል ችግር ፈታኝ እንደነበር አውስቶ ክልሉ የነበረበት የተንከባለለ ዕዳ ሌላው ተግዳሮት እንደነበር አንስተዋል።
ከ5 እስከ 6 ሊደርስ የሚችል ዕዳ ነበረብን። ሚሊየን አይደለም፣ ቢሊየን ነው። አሁን ከ3 ከምናምን ያላነሰውን ከፍለናል። ይሄ ፈተና ነበር። የ resource ችግር ነበረ። የመኪና እስካሁን የዘለቀ፣ የቢሮ እቃዎች፣ ቢሮ ስራ ማስጀመሪያ 700 700 ሺህ ብር ብቻ ነው የሰጠነው ለሴክተሮች። የሆነች ወንበር ገዝታችሁ ከጥቃቅንና አነስተኛ ቢሆን ገዝታችሁ ስራ ጀምሩ ነው ያልናቸው። እጃችሁ ላይ ባለው material ስራ ጀምሩ ነው ያልናቸው። ከሐዋሳ ተጓጉዞ የመጣ እቃ አለ፣ ጥሩ የመጣ እቃ አለ። አንዳንዱ እቃ ደግሞ መንገድ ላይ ተጎድቷል። በመጫን በማውረድ የደረሱ አደጋዎች አሉ። እነሱን ጨምረን ነው ስራ የጀመርነው።
እነዚህን ፈታኝ ችግሮች ለመሻገር የተለያዩ ተቋማትን በመለየት በልዩ ትኩረት ተሰርቷል። በዚህም ተጨባጭ ለውጥ ተስተውሏል ነው የተባለው። የክልሉ መንግስት ስራዎችን ቆጥሮ በመስጠትና በተደረገው ግምገማም ለውጥ የመጣ ሲሆን የአመራሩ ቅንጅት የበጀት ዓመቱ የትኩረት ነጥብ ነበርም ብለዋል።
ቅንጅት ላይ ማጠቃለያም lesson ም ለሚቀጥለው የሚጠቅም ነገር ምንድን ነው? በጋራ መስራት፣ ሁለተኛ ችግርን በጋራ መፍታት። Institutional በሆነ ሁኔታ በዚህ ዓመት መፍታት ስለማንችል ሰው ከየቦታው አጠራቅመን ኮሚቴ አቋቁመን እንዲፈቱ ይደረግ ነበር። ከዛ በኋላ ስራውን ለ institution መልሰን እንሰጣለን፣ practice እንዲያደርግ። ሌላው team መገንባት ነው። Team ሰው team ላይ ጥሩ ነበር። አመራሮች ተዋህደው ስራ እንዲሰሩ ማድረግ፣ ማዋሃድ፣ ካቢኔ ማዋሃድ፣ አስተባባሪው ማዋሃድ፣ አጠቃላይ አመራሩ ማዋሃድ፣ ታች ዞን፣ ልዩ ወረዳ፣ ከተማ ላይ ያሉ አመራሮችን ማዋሃድ። እነዚህ ስራዎች ቀስ በቀስ ስራን መሰረት እያደረግን የሰራናቸው ናቸው። ጥሩ ናቸው ብለን ነው የምንወስደው።
በተያዘው በጀት ዓመትም የተጀማመሩ ግን ጉድለቶች ያለባቸው ስራዎች ስለመኖራቸው ተመላክቷል።
ለምሳሌ ግብርና ግብአት እና ባለሙያ በተሟላ ሁኔታ ወደ ስራ ማስገባት የተጀመረ ስራ ግን ጉድለት ያለበት፣ ግብአት ወደ 840 ሺህ ኩንታል በፌዴራል ደረጃ ለእኛ ተፈቅዶልናል። እኛ የጠየቅነው 1.1 ሚሊዮን ኩንታል ነው የጠየቅነው። የስራ ዕድል ፈጠራ የተሳካለት ስራ አይደለም። በወረዳም በዞንም በክልል፣ ክልል ታች የተሰራውን ስራ ነው check አድርጎ የሚያመጣው የሚያው። ሌላው በየአካባቢ የሚታዩ ሌብነቶች፣ ያለአግባብ መጠቃቀም፣ አገልግሎት አሰጣጥን ማዘግየት፣ corruption የምንለው አጠቃላይ መልካም አስተዳደር ትልቅ concept ነው። በውስጡ አገልግሎት ምናምን አለ። መልካም አስተዳደር ብዙ ነው። ስለዚህ ይሄ ለብቻው አይተን ለብቻው እቅድ ወጥቶለት በሚቀጥለው ዓመት ወይም በሚቀጥለው እቅድ ዘመን ትልቅ ስራ የሚሰራበት ስራ ነው።
የታዩ ጉድለቶችን ቆጥሮ በማረም በ2017 ዓ.ም የተሻለ አፈጻጸም ለማምጣት አመራሩ ኃላፊነት ተጥሎበታል። የቀጣይ ዓመታት የትኩረት አቅጣጫ ያሏቸውንም ርዕሰ መስተዳድሩ ጠቃቅሰዋል።
አንዱ በክልላችን ሰላምን ማረጋገጥ ማጽናት፣ ሰላምን ማረጋገጥ ማጽናት የተባሉት ነገሮች ተጠቃለው እዚህ ይመጣሉ። የፓርቲ መንግስት ስራ በሙሉ። ሁለተኛው በክልላችን ምርታማነትን ማረጋገጥ፣ ከተረጅነት የምንወጣበትን ፕሮግራም ማሳካት። ሶስተኛው የህብረተሰቡን ኑሮ ማረጋጋትና የተጠናከረ የኑሮ ማረጋጋት ስራ መስራት። የመጨረሻው የህዝቡን ተጠቃሚነት ማረጋገጥ፣ ህዝቡን በሁሉም ስራ ከጎናችን ማሰለፍ።